ጄፍና ባለቤቱ አና ሁለቱም ነጭ ቆዳ color ያላቸው ቢሆንም የመጀመሪያ ልጃቸው ግን ሙሉ ጥቁር ሆኖ ተወለደና ቤተሰቡም ሆነ የሕክምና ባለሙያዎችን ግራ አጋቢ ነገር ሆነ። ይህንን የተመለከተው ጄፍ ግን ንዴቱን መቆጣጠር አቅቶት ሚስቱን ከአንድ ጥቁር ሰው ጋር ማግጠሽብኝ ነው በማለት እስከነ ልጅሽ ዓይንሽን ላፈር ይላታል። በተጨማሪም የዲኤንኤ ምርመራ እንኳን ለማድረግ አሻፈረኝ ብሎ በፍጥነት የ80 ወረቀት እንዲቀደድ ይሁንልኝ ሲል ለጥበቃው አቤት አለ። ልጁ ካደገ ከ20 ዓመት በኋላ ግን አንድ የማይታመን ነገር ተፈጠረ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ጄፍ ፊቱ እየተለዋወጠ ባለቤቱ አናን ሲጠጋት እሷ በፍርሃት እየራደች እቅፏ ላይ በሰላም ተኝቶ ያለውን ሕፃን ዙሪያውን አጥብቃ እንደያዘች እንባዋ በፊቷ ላይ እየፈሰሰ ነበር። እሱ ግን ይበልጥ እየተጠጋት የዚህ ልጅ አባት ማን ነው ሲል በኃይል ጮሆ ጠየቃት። እሷም ቁጣው እየተቀጣጠለ መሄዱን አይታ ምንም መልስ አልሰጠችውም። ንገሪኝ በድጋሚ እያንቧረቀ ግድግዳውን በቡጢ ነረተው። አና ይበልጥ ሁኔታው አስፈርቷት በረጅሙ ተንፍሳ ቃጠተች። ጄፍ ክፉኛ ገላመጣትና የሆስፒታሉን ክፍል ለቆ ወጣ። ባሏ ከክፍሏ ሲወጣ በእቅፏ ውስጥ ተረጋግቶ የተኛውን ቆንጅዬ ሕፃን ልጅ በእናትነት የሀዘኔታ ምልከታ እያየችው እንባዋ በጉንጮቿ ላይ ወረደ። ልጁ ይህችን ዓለም ከመቀላቀሉ እንደዚህ አይነት አቀባበል ሊደረግለት እንደማይገባ በማሰብ ስሜቷ በጣም ተረባብሿል። እሷና ባለቤቷ ነጭ ሆነው ሳለ ሕፃኑ ለምን ጥቁር ሆኖ እንደተወለደ ብትጠይቅም ሐኪሞቹ እንኳን ማብራሪያ አልነበራቸውም። የዲኤንኤ ምርመራን ጨምሮ ሌሎች ምርመራዎች እንዲደረጉ በማዘዝ ውጤቱን እየተጠባበቁ ሲሆን አና ግን ከ5 ቀናት የሆስፒታል ቆይታ በኋላ ወደ ቤቷ ተመለሰች። ጄፍ እሷን ለማየት ከመጣ የቆየ ሲሆን እርስ በርሳቸው የገቡት ቃል ኪዳን እያሰበች ቁጣው ከምን የመነጨ እንደሆነ ተረድታ እሷም በሱ ቦታ ብትሆን ነገሩ ሊያናድዳት እንደሚችል ገብቷታል። ምንም እንኳን ወደ ዲኤንኤ ምርመራ መሄድ ቢችሉም ባለቤቷ በጉዳዩ ላይ በተፈጠረበት ከባድ ጥርጣሬ የተነሳ ሙሉ በሙሉ በእሷ ላይ እምነት አጥቷል። በመጨረሻ ወደ ቤት ስትመለስ ጄፍን ብታገኘውም ምንም ቃል ሳያናግራት በአይኖቹ ብቻ አግድም እያያት ሳሎን ላይ ተቀመጠ። ልጇን አብልታ በመኝታ ክፍል ካሳረፈችው በኋላ ባሏን ለመጋፈጥ በመወሰን እሱ ወዳለበት ተመለሰች። ልክ እንዳያት ምን ፈለግሽ ሲል በንዴት ጩኸት ጠየቃት። አና ዝም ብላ ተጠግታው ተቀመጠችና የቀደመ መልካም ጊዜያቸውንና እርስ በርሳቸው የተገባቡትን ቃል ኪዳን እያስታወሰችው ለምን ይህን ያህል ጥርጣሬ እንደገባውና በሆስፒታል ውስጥስ ለምን ብቻዋን እንደተዋት ጠየቀችው። እሱ እንደሚያስበው እንዳልሆነችና ለግንኙነታቸው ሁል ጊዜም ታማኝ እንደነበረች በመሐላ ጭምር እያስረዳችው እንባዋ ይፈስ ነበር። ጄፍ ግን ተማጽኗን ዳግም እያታለለችው እንደሆነ በማሰብ ከቁብም ሳይቆጥራት እያመነጫጨቀ በቃኝ፣ ግንኙነታችን ተጠናቋል አላት የስላቅ ሳቅ እየሳቀ። እንዲያውም ለዲኤንኤ ምርመራ ምንም ገንዘብ አላወጣም ሲልም አከለላት። ቀጥሎም ሂጂ ወደዛ ጥቁር ፍቅረኛሽ ጋር እያለ ከዚህ በኋላ ቤቱ ለእሷና ለሕፃኑ እንደማይሆን እየነገራት ገፍቶ ሊያስወጣት ሞከረ። በመጨረሻም የራሷን ንብረቶች ብቻ እንድትይዝና እንድትሄድ አዘዛትና ካልሆነ ግን በኃይል እንደሚፈጽመው ያለ ርህራሄ አምርሮ ሲነግራት በሯ አጠገብ ተቀምጣ ስቅስቅ ብላ እያለቀሰች እንዲያምናት ስትማጸን ቆየች። የጄፍ ቁጣ መጥፎ እንደሆነ ስለተረዳች የእሱ ሰለባ መሆን አልፈለገችም። ምናልባት ደግሞ ስለ እሷ ለማሰብ ተጨማሪ ጊዜ ፈልጎ ይሆናል ብላ የሚጸጸትበትን ነገር እያደረገ እንደሆነ እያሰበች እቃዎቿን ማሸግ ጀመረችና ትንሽ ጊዜ ልትሰጠው ወሰነች። ከዚያም ለእህቷ ደውላ ሁሉንም ነገር ስትነግራት በዚያው ሌሊት እህቷ ሳንታ በመኪና መጣችና አልባሳቷን፣ ጥቂት መገልገያ እቃዎችን ወደ መኪና ጫነችላት። አና ሕፃኑን አቅፋ ወደ መኪናው ስትገባ ጄፍ እንደሚመጣ ተስፋ አድርጋ ወደ ኋላ ብትመለከትም ልቡ የደነደነው ባለቤቷ ግን ብቅም ብሎ በአይኑ እንኳን ሊሸኛት አልፈለገም። እህቷ ልታረጋጋት እየሞከረች ወደ መንገዳቸው ገቡ። ከጥቂት ቀናት በኋላ አና በጋራ የባንክ ሂሳብ ውስጥ ያለውን ገንዘብ አስባ ባንክ ቤቱን ስትጠይቅ ጄፍ ሁሉንም አውጥቶታል መባሉን ሰማችና በጣም ደንግጣ እንባዋ ፊቷ ላይ ፈሰሰ። በዚህ ጊዜ የሚሆነውን ነገር ማመን አቃታትና የሚያስከትለውን መዘዝ እያሰበች ጄፍን ፊት ለፊት ለመጋፈጥ በማሰብ በፍጥነት ወደ ጋራ ቤታቸው አመራች። እዚያ ስትደርስ ግን ከዚያም የከፋ ነገር የጠበቃት ሲሆን ቤቱ ውስጥ ያለው ዕቃ ሁሉ ወጥቶ መኖሪያቸው ኦና ሆኖ ነበር የጠበቃት። ያም ሳያንስ ለሕፃኑ ተብለው የተዘጋጁ ነገሮች ሁሉ የሉም። ጄፍ ለምን እንዲህ እያደረገ እንዳለ እያሰላሰለች ለረጅም ደቂቃዎች ፈዛ ቆማ ቀረች። ከዚያም ዙሪያውን ስትቃኝ ከግድግዳው አጠገብ አንድ ወረቀት አገኘችና ስታየው በጄፍ የተጻፈ ማስታወሻ ሲሆን የጻፈላትን ነገር እያነበበች ልቧ ከደረቷ ላይ ልትወጣ ደረሰች። ውዴ አና፣ እኔ ይህንን ያክል እምነትሽን ትክጃለሽ ብዬ አላምንም ነበር። አንቺና ያ ባለጌ ጋር ሊኖራቸው የሚችለውን ግንኙነት መገመት አልቻልኩም። ከዚህ በኋላ እኔን ለማግኘት በጭራሽ እንዳትሞክሪ፣ በቅርቡ ከጠበቃዬ ጋር ትገናኛለሽ ይላል ጽሑፉ። አና ማስታወሻውን አንብባ ስትጨርስ አይኖቿ ፈጠው ጮኸችና ክፉኛ እያነባች መሬት ላይ ተደፋች። ትንሽ ቆይታ ብትደውልለትም መስመሩ ዝግ እንደሆነ አሳወቃት። ሁኔታውን ለእህቷ በመንገር ልታረጋጋት ሞከረች። እህቷም ከጎኗ ሆና በደንብ አጽናናቻት። ከ2 ሳምንት በኋላ የጄፍ ጠበቆች ቀርበው የፍቺ ወረቀቱን አቀረቡላትና እንድትፈርም ሲነግሯት የምጠብቀው ቢሆንም እያለቀሰች ትዳሯን ለመታደግ ከዚህ በላይ ጥረት ማድረግ በጣም እንደደከማት እያሰበች ወረቀቶቹን ያለ ክርክር ብትፈርም ህመሙን ግን ልትቋቋመው አልቻለችም። እህቷ ከዚህ በኋላ ማልቀሷን ትታ ጥንካሬዋን ለመመለስ ብትሞክር እንደሚሻላት ደጋግማ እየነገረቻትና እያበረታታቻት ከጎኗ ሆናለች። አና ምንም እንኳን ከፍተኛ ድብርት ውስጥ ብትሆንም ሕፃኑን ለመንከባከብ ግን ሁልጊዜም ካጠገቧ አትለይም ነበር። እየቆየ ሲሄድ እህቷንም ከጎኗ በመሆኗ አመስግና እሷም እየበረታች የመጣች ሲሆን ልጇን ባየችው ቁጥር ፈጣሪዋን ስለ ሕይወት ስጦታው እያመሰገነች እሱን አጥብቃ ከመውደድ በቀር ምንም የሚሰማት ነገር የለም። ስሙንም ጄደን ብላ ጠራችውና እሱ ከደረሰባት ጉዳት ንጹሕ እንደሆነ በመቁጠር ልቧ ውስጥ ያለውን ፍቅር ሁሉ እየሰጠችው ልታሳድገው ቆረጠች። ከዚህ በኋላ የወሊድ ፈቃዷን በመጨረሷ ወደ ስራ ለመግባት ወስና በቅድሚያ ጄደን ወደ ህፃናት ማቆያ ወሰደችውና ጥንካሬዋን ለመመለስ እየሞከረች በማይክሮ ፋይናንስ ባንክ የደንበኞች አገልግሎት ኦፊሰርነት ስራዋን በድጋሚ ጀመረች። ያለ ችግር በቅልጥፍናና ፈገግ እያለች በጉልህ ድምፅ ስራዋን ትሰራ የነበረችው አና አሁን ያ ሁሉ ነገሯ አልነበረም። ከጥቂት ሳምንታት በኋላ የበላይ ተቆጣጣሪዋ ፔድሮ ዊሊያምስ ደውሎ ጠራትና መጀመሪያ የሚያውቃትና የሚያደንቃት ሰራተኛ አና ከፍቃዷ ከተመለሰች በኋላ ግን እሷ አልመስልህ እንዳለችው በመንገር ጉዳዩ ምን እንደሆነ ይጠይቃት ጀመር። አና ያለፈው ብሶቷ ተቀሰቀሰባትና እንባዋን እያፈሰሰች ከልጇ መወለድ በኋላ ትዳሯ ላይ የተፈጠረውን ነገር ላለቃዋ ስትነግረው ፔድሮ አዘነላትና እያጽናና እያበረታታት ሁሉም ነገር ጥሩ እንደሚሆን ነገራት። በስራዋ፣ በስነ ምግባሯና በአጠቃላይ ስብዕናዋ መልካም የነበረች ልጅ በስራ ድክመት ሊወቅሳት በማሰቡ ለሱ ፍትሐዊ ያልሆነ ስሜት ተሰምቶት ነበር። ከዚያም በእያንዳንዱ የእረፍት ጊዜ ከእሷ ጋር በመሆን ሊረዳት በመወሰን ይበልጥ ሊግባባት ቢሞክርም መጀመሪያ ላይ እሷ ለመቀራረብ አስቸጋሪ ሆና ቆይታለች። በመጨረሻ የእሱ ጽናት ውጤት ሆኖ ምሳ ለመብላት በአንድ ጠረጴዛ እንዲቀመጡ አደረጋቸው። ይህም ትውውቃቸውን እያጠናከረውና የዕለት ተዕለት እንቅስቃሴያቸው እየሆነ የመጣ ሲሆን ቅዳሜና እሁድ ፔድሮ አናንና ሕፃኑን ይዞ ወደ ጥሩ ጥሩ ሬስቶራንቶች፣ ሲኒማና አንዳንድ ጊዜ ተፈጥሮን ለማየት ወደ መናፈሻ ይዟቸው ይሄዳል። ከስራ ሰዓት ውጪ በምታሳልፈው ጥሩ ጊዜ የተነሳ ከጥቂት ወራት በፊት በሀዘን ተጨብጣ የነበረችው አና አሁን መፈወስ እንደጀመረችና ቀስ በቀስ ወደ ደስተኛ ሴት እመቤትነት እየተመለሰች እንደሆነ ሁሉም አውቋል። አለቃዋ ፔድሮ በትዳሯ ምክንያት ከገባችበት ከባድ ጊዜ ወጥታ ሕይወቷን እንድታሸንፍ ስለረዳት በጣም አመስግነዋለች። እሱም በለውጧ ደስተኛ የነበረ በመሆኑ አሁንም ወደ እሷ መምጣቱን ቀጥሏል። ፔድሮ ሚስቱ በወሊድ ወቅት የሞተችበትና ለረጅም ጊዜ ሀዘን ገብቶት የነበረ ሰው እንደሆነ ሲነግራት አናም ምናልባትም ለዛ ይሆናል በቀላሉ እሷን ለመቅረብና ለመረዳት የተነሳሳው ብላ አሰበች። አና ከደረሰባት የህይወት ስብራት በትክክል ለመፈወስ አንድ ዓመት የፈጀባት ሲሆን ፔድሮ ለእሷ እያሳየ ያለው የበዛ ውዴታ ብታጤነውም እሷ ግን ስለ ፍቅር ግንኙነት ፈጽሞ የማታስብና እንዲያውም ተስፋ ቆርጣ እንደገና የአይነት ስሜት ተሰምቷት አያውቅም። እንደ እውነቱ ከሆነ ፔድሮ ከአና ጋር ያለውን ግንኙነት የጀመረው በጣም ስላሳዘነችው እሷን ለመርዳት ብቻ የነበረ ቢሆንም አሁን ግን እሷ ከጓደኛም በላይ እንደሆነችበትና ከዚያም ከፍ ያለ ግንኙነት ስለፈለገ በአንድ የረፍት ቀን ለእሷ ያለውን ስሜት በመግለጽ ግንኙነታቸው ወደ ሌላ ደረጃ እንዲወስዱት ጠየቃት። አና በጣም ተገረመች። እሷም ከስራ ግንኙነታቸውና ከጓደኝነታቸው አልፈው እሱን ማድነቅ መጀመሯ ባይካድም በሚያሳዝን ሁኔታ እሱ ተመሳሳይ ስሜት ይኖረዋል ብላ አልጠበቀችም ነበር። ምንም እንኳን ከጄፍ ክህደት ህመም ብትፈወስም አሁንም ትወደው ስለነበረ ሌላ ሰውን መውደድ አልቻለችም። እናም እሱ እንዳሰበው በትህትና አልተቀበለችውም። ምላሿ በጣም ጎድቶት የነበረ ቢሆንም አሁንም ተስፋ ያልቆረጠውም ለእሷም የሚያሳያት ደግነትና እንክብካቤውንም ቀጥሎበታል።
አንድ ቀን አና ኩሽና ውስጥ ምግብ እያዘጋጀች ሳለ ከሳሎን የጄድን ጩኸት ሰማችና ደንግጣ የሆነውን ለማወቅ ቸኩላ አካባቢዋን ትኩረት ሳትሰጥ ወደ እሱ ልትሮጥ ስትል ትኩስ ሾርባ የያዘውን ድስት በካልቾ ብላ ስለመታችው ሙሉ በሙሉ እግሯ ላይ ፈሰሰበትና ስጋዋን ሲያቃጥለው በህመሙ ጮኸች። ጄድም የእሷን ጩኸት ሰምቶ ወደ ኩሽና ሲሄድ እናቱ በህመም ስታለቅስ ሲያይ እሱም በመረረ ሁኔታ ማልቀስ ጀመረ። አና ለራሷና ለልጇ ስትል ጠንካራ መሆን እንዳለባት በማወቅ ህመሟን ዋጥ አድርጋ ተነሳችና ወደ ስልኳ ሄደች። እህቷ ጋር እንዳትደውል ለስራ ጉዳይ ከሀገር መውጣቷን ታውቃለች። ስለዚህ ልትደውልለት የምትችለው ብቸኛው ሰው ፔድሮ ነበርና ወደ ሆስፒታል እንድትደርስ ሊረዳት ይችል እንደሆነ ለመጠየቅ የእሱን ስልክ ቁጥር መታች። እሱም ከአምቡላንስ በፈጠነ ሲበር መጥቶ ወዲያው ለቁስሏ የመጀመሪያ እርዳታ ከሰጣት በኋላ ወደ ሆስፒታል ይዟት ሄደ። አና እህቷም አጠገቧ ስላልነበረች ለልጇ ደህንነት ስለፈራች ጄድን የሚንከባከብ ማንም የለም የሚል ጭንቀት ውስጥ መግባቷን ያስተዋለው ፔድሮ እሱ በሚገባ እንደሚንከባከበው ነገራት። አና በሆስፒታል ውስጥ ሆና ለፔድሮ ስለ ደግነቱና አስተዋይነቱ በበቂ ሁኔታ ምስጋና ማቅረብ አልቻለችም። ከዚያ በኋላ ፔድሮ ልክ እንደ አባት ሆኖ ጄድን በከፍተኛ ፍቅር ይንከባከበው ስለነበረ እናም ፍላጎቱን እንደሚያሟላለት አረጋገጠች። ፔድሮ ሁል ጊዜ ከስራ ሲመለስ ጄድን ከማቆያ ማዕከሉ አውጥቶ ወደ ሆስፒታል ይወስደውና እዛ ከእናቱ ጋር አብሮ ግቢ ውስጥ ያናፍሳቸዋል። አና ጄድ በፔድሮ እንዴት እንደተደሰተ በበቂ ሁኔታ እያየች ቢሆንም መጀመሪያ ግን ከእህቷ በቀር ከሌላ ሰው ጋር ብቻውን ሆኖ ስለማያውቅ ከፔድሮ ጋር መቆየቱ ስጋት አድሮባት ነበር። ጄድም ከተለመደው አጎቴ የሚለው ጥሪ ወጥቶ ባባ እያለ ይጠራው ጀምሯል። አና ከሳምንት የሆስፒታል ቆይታ በኋላ ወደ ቤቷ የተመለሰች ሲሆን ፔድሮም ስራ ከመጀመሯ በፊት ለጥቂት ቀናት እንድታርፍ ነገራት። በእነዚህ ቀናትም በቤቷ ውስጥ ሆና በመካከላቸው ያለውን ትስስር ስታሰላስል እሷን ብቻ ሳይሆን ልጇንም በጣም እንደሚወደው እርግጠኛ ሆነች። አሁን አና ከሱ ፍቅር እንደያዛት መካድ አልቻለችም። ስለዚህ እራሷ ገታው የነበረውን የፍቅር ግንኙነት ለመቀጠል ወሰነች። ጄድም ራሱ ፔድሮን ይወደው እንደነበረ ስላየች ልጁም አባት ያስፈልገዋልና ለሱም መልካም አባት እንደሚሆነው ታውቃለች። ወደ ስራዋ ስትመለስ ለደግነቱና ለእርዳታው በጣም ለማመስገን ወደ ቢሮ ገባችና ጥቂት ከተጨዋወቱ በኋላ እንደምትወደው ስትነግረው እሱም በጣም ደስ እያለው ሞቅ ባለ እቅፍ ውስጥ አስገብቶ ፍቅሩን ገለጸላት። ከዚያ በኋላ ግንኙነታቸው ወደ ትልቅ የፍቅር ደረጃ የወሰዱት ሲሆን የፔድሮና አና የፍቅር ጥምረት ብዙም ሳይቆይ የስራ ባልደረቦቻቸው ሁሉ አወቁ። ታዲያ አለቃዋ ለአና በፍቅር እንደወደቀላት ያወቁ አንዳንዶች ቅናት ሲሰማቸው፣ አንዳንዶች ደግሞ አድናቆታቸውንና መልካም ምኞታቸውን ገልጸውለታል። እሷ ሁኔታው በስራዋ ላይ ተጽዕኖ እንዲያሳድር አትፈቅድም። ስለዚህ አሁንም ደስተኛና ቀልጣፋ ሴት ሆና ስራዋን በሚገባ ትከውናለች። አሁን ግንኙነት ከጀመሩ 2 ዓመት የሆናቸው ሲሆን ዛሬ ላይ ፔድሮ ከአና ጋር አብሮ መኖር እንዳለበት ስለወሰነና ልደቷም ስለነበረ አጋጣሚውን በመጠቀም በልደቷ ቀን የእሷን ቢሮ መግቢያ በፊኛና በአበባ አጊጦና አሸብርቆ ጠበቃት። እየተደነቀች ወደ ውስጥ እንደገባችም የጓደኞቿን መልካም ልደት ጩኸት ሰማች። እየተደናገጠች ዙሪያውን ተመለከተችና አፏን በእጆቿ ሸፍና በደስታ የሚፈልቀውን እንባዋን ለማስቆምና በሳቅ ለመቀየር ታገለች። ይህን ያደረጉትን ሁሉንም ማመስገን ጀመረች። ነገር ግን በሰዎቹ መሃል ፔድሮን ፈልጋ አላገኘችውም። ስለዚህ ከዚህ ድንገቴ በስተጀርባ ያለው መሪ እሱ እንደሆነ ጠረጠረች። ድንገት የተረጋጋ ድምፅ ከኋላዋ ሰማችና ስትዞር ፔድሮ በሁለቱም እጆቹ ኬክ ይዞ ከደማቅ ፈገግታ ጋር ከኋላዋ ቆሞ ነበር። እንባዋ በጉንጮቿ ላይ እየወረዱ ከልብ በመነጨ ደስታ ስትመለከተው ኬኩን እንደያዘ ወደ እሱ እንድትቀርብ ነገራት። አመሰግናለሁ አለችው በሹክሹክታ። ኬክ ለመቁረጥ ጊዜው ሲደርስም የፍቅር ሳማት። ቢላውን በኬኩ ውስጥ ወዲያና ወዲህ ሲያንሸራትተው የተወሰነ እንደቆረሰች የወርቅ ቀለበት አገኘችና አንስታው ወደ ኋላ ስትዞር ፔድሮን በአንድ ጉልበቱ ተንበርክኮ አገኘችው። በድንጋጤና በደስታ በረጅሙ ተነፈሰች። እወድሻለሁ፣ ያላንቺ ህይወት የምትቀጥልልኝ አይመስለኝም። እኔም ለጄድ አባት መሆን እፈልጋለሁ። ስለዚህ እባክሽ ታገቢኛለሽ? በማለት ጥያቄ ሲያቀርብላት እንባዋ እየወረደ የነበረ ሲሆን ፔድሮ ከእጇ ቀለበቱን ተቀበላትና በጣቷ ላይ አድርጎላት ተነስቶ ሲስማት ከታዳሚ ባልደረቦቻቸው ውስጥ በአድናቆትና በደስታ የሚያነባ ሁላ ነበረ። ጥንዶቹ ከ3 ወር በኋላ ተጋቡና በአንድ ጎጆ ተሰተሩ። ዓመታት እያለፉ ሲሄዱ ጄድን ኃላፊነት የሚሰማው ልጅ መሆኑን ወላጆቹ አረጋገጡ። ከሁሉም ነገር በላይ ደግሞ የትምህርት አቀባበሉና ብልህነቱ እንዲኮሩ አድርጓቸዋል። በጊዜው በየእርከኑ እየተማረ ቆየና የሁለተኛ ደረጃ ትምህርቱን አጠናቆ ኮሌጅ ገብቶ የኮምፒውተር ሳይንስ ትምህርቱን አጠናቆ በመመረቅ ወዲያው በቴክኖሎጂ ኩባንያ ውስጥ ተቀጠረ። ሁሉም ነገር ለዚህ ቤተሰብ ጥሩ እየሆነ ነው። በተለይ ጄደን ጠንክሮ በመስራት ቤት፣ መኪናና ትልቅ ስጦታ ለወላጆቹ ሲሰጥ ሁለቱም የበለጠ ደስተኛ ሆኑ። አንድ ቀን ቤተሰቡ የጄደን ልደት ለማክበር ከቤት ውጪ ዝግጅት እያደረጉ ሳለ በጭራሽ አይተውት የማያውቁት እንግዳ ሰውዬ በድንገት አጠገባቸው ተገኘ። እርጅና የተጫነው ፊቱ ጨካኝና ሸካራ መስለው ይታያሉ። ከልብሶቹ መጥፎ ጠረን ይወጣል። ጄደን ገና ሲመለከተው ሆዱ ተንቦጫቦጨ፣ አዘነለት። ጄደን ለሰውየው የሚጠጣ ነገር ሊሰጠው ሲንጎዳጎድ አና ጣልቃ ገባችና በጣም ቀዝቀዝ ባለ አነጋገር "ይሄ ሰው ነው ያለ ርህራሄ ትቶ የሄደው" አለችው። ታሪኩን ሲሰማ ያደገው ጄደን ተናደደና ጄፍን እንዲሄድ አዘዘው። እሱ ግን የመንታ እፍረቱን በጉልበቱ ተንበርክኮ በእንባ ለመናቸው። እናቱ ከ20 ዓመት በፊት ምን አይነት ጊዜ ስታሳልፍ እንደነበረች እየነገረው፣ እንደዚያ ስትለምንህ እምቢ ካልክ በኋላ፣ ለእኔም መልካም አባት የሆነልኝን ሰው ካገባች በኋላ ያን ሁላ ተማጽኖ ረግጠህ ሄደህ ዛሬ ላይ ለምን መጣህ ሲል አንቧረቀበት። እንደ እውነቱ ከሆነ ጄፍ ለዚህ ምንም ምክንያታዊ ምላሽ የለውምና አንገቱን አቀርቅሮ ዝም አለ። ጄፍ የዲኤንኤ ምርመራ ውጤት እንኳን ሳይጠብቅ ባለቤቱ አናን ገፍቶ ከሄደ በኋላ ያለ ኃላፊነት ሕይወቱን በግዴለሽነት እየኖረ የነበረ ሲሆን ከፓርቲ ወደ ፓርቲ እየተዘዋወረ ከበርካታ ሴቶች ጋር ግንኙነትን ሲያስርና ሲፈታ ቆይቷል። በመጨረሻም ከ5 ዓመት በፊት ከአንዲት በእድሜ ትንሽ ከሆነች ልጅ ጋር መኖር ሲጀምር ነበረ የህይወቱ ምስቅልቅልና መከራ የሚበልጥ የከፋው። እሱ ውዴታ ቢኖረውም ልጅቱ ግን የቀረበችው ለገንዘቡ ብቻ ስትል ነበርና ህይወቱን የምድር ሲኦል አደረገችው። በትዳር ጓደኛው ችግር ምክንያት ጄፍ በስራው ላይ ማተኮር ያልቻለ በመሆኑ ነገሮች እየተባባሱ ሄደው ከስራ ተባረረ። ከዚያም ጓደኛውን የመጠጥ ጠርሙስ አድርጎ በየቦታው ይዘዋወር ነበር። ይባስ ብሎም አንድ ቀን ጄፍ በምሽት ወደ ቤቱ ሲመለስ ፍቅረኛው ያለውን ንብረት ሁሉ ጭና እንደተሰወረች ጎረቤቱ ሲያስረዳው በህይወቱ ከባድ ድንጋጤ ውስጥ ገባ። ያኔ ነበር ጄፍ ከተኛበት የዓመታት እንቅልፍ የባነነውና ቤተሰቡን መፈለግ እንዳለበት የገባው። ግና በጣም አርፍዶ ነበር። አና ልጁን ይዛ ማግባቷን ሲሰማም አይኑን በጨው አጥቦ ልጁም የኔ ነው ሲል አምኖ ወደ ደስተኞቹ ቤተሰቦች መጣ። አና ስታየው በጣም እየተናደደች አሁን በህይወታቸው ውስጥ ምንም ቦታ እንደሌለው አበክራ እየገለጸችለት እናትና ልጅ ከዓመታት በፊት የአባትነት መብቱን በህግ እንዳስገፈፉት አርድታው ከዚያም ከአጠገባቸው እንዲርቅ በጩኸት ነገረችው። ጄፍም ምንም ሳይል በፍረት ቦታውን ለቆ ሄደ። ስለ ጄፍ የትምክህተኝነት ጅማሮና የሀፍረት መጨረሻ ምን ያስባሉ? አስተያየቶን በ comment መስጫው ላይ ይጻፉልን፣ ያካፍሉን። እዚህ ላይ አበቃን። ቸር ቆዩልን።